የሆነ ሰው የሰራውን ቢዝነስ ሌላ ሰው ሲጀምረው አልሆን ይለዋል። ንግድ ላይ በጣም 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 passionate ከሆነው ቁጭ ብሎም ይነግዳል። ያለመቻል ስሜት፣ አይችልም የመባል ስሜት ይፈጥርብናል። ራሱን ሰጥቶ ማግኘት ይችላል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ሰነበታችሁ? ዛሬም በሌላ ርዕስ ተመልሰናል። እንግዲህ ዛሬ ደግሞ የምንወያየው የምናወራው ስኬታማ ለመሆን ምን ማድረግ አለብን በሚለው ዙሪያ ላይ ሁሌም እየተወያየን እንገኛለን። እንዲህ አይነት ከስኬት ጋር ራስን ከማነጽ፣ ራስን ከማሳደግ፣ ስኬትን ከመፈለግ ጋር ተያያዥነት ያላቸውን ሀሳቦች እያነሳን እንገኛለን። እንግዲህ ይሄ ለህይወታችንም በጣም አስፈላጊ የሆነ ነገር ስለሆነና ብዙ ከመድከምም አጭሩ መንገድ አግኝተን ስኬትን ባሻነው መጠን ለመጎናጸፍ ያስችለን ዘንድ እንደ ትንሽ ግብዓት ይሆናል ብዬ በማሰብ ይህንን ጉዳይ እየሄድኩበት እገኛለሁ። እንግዲህ ለዚህ ቻናል ቤተሰብ ያልሆናችሁ ብዙዎቻችሁ subscribe በማድረግ ቤተሰብ ብትሆኑ፣ እንዲሁም like በማድረግ እና ለሌሎች ይህን ምክር ቢሰማ ብትሰማ ለምትሉት ሰውም share በማድረግ ብታካፍሉ እነሱም እናንተም ተጠቅማችሁ እኔንም ብርታት ይሆነኛል ለማለት እወዳለሁ። ወደ ጉዳያችን እንግባ። እንግዲህ አስቀድሜ እንደተናገርኩት ለስኬታማ ማን ሆኖ ለምንድን ነው ሲባል፣ አንዳንድ ሰው ስኬታማ የሆነበትን ነገር ሌላ ሰው ደግሞ በተመሳሳይ ያንን ስራ ሰርቶ ስኬታማ አልሆን ይላል፣ አልሆን ይለዋል፣ አልሳካ ይለዋል። የሆነ ሰው የሰራውን ቢዝነስ ሌላ ሰው ሲጀምረው አልሆን ይለዋል። ይሄ ከምን አንጻር ነው ብለን ብዙ ነገር ልናነሳ እንችላለን። ጊዜውን በአግባቡ አለመጠቀም፣ እንደዚያ አለማድረግ፣ ብዙ ምክንያቶች ሊጠቀሱ ይችላሉ። ነገር ግን እሱ አይደለም። ጊዜውን እንዳይጠቀም ያደረገውስ ምንድን ነው? እዛ ቦታ ላይ committed ሆኖ እንዳይሰራ ያደረገውስ ምንድን ነው? በጣም በአግባቡስ መስራት ያለበትን ለስራውስ መክፈል ያለበትን ያልከፈለ ለምንድን ነው ስንል እንግዲህ ብዙ ነገሮችን ማንሳት የምንችል ቢሆንም ዋናው ግን ለስራው ፍቅር አለመኖር ነው። እሺ፣ ለስራው ፍቅር አለመኖር፣ ስራውን አለመውደድ ከሆነ ደግሞ ችግሩ ስራውንስ ላለመውደዱ ምንድን ነው ምክንያቱ? ስራውንስ ለምን አይወደውም? እንግዲህ የመውደድ ጉዳይ ስራንም ሆነ ሌላ ነገር የመውደድ ጉዳይ ልውደደው ተብሎ የሚመጣ ነገር አይደለም። ዋነኛው ነገር ራሳችን አለማወቅ ነው። እኛ የምንፈልገውን አለማወቅ፣ የምንፈልገው ምንድን ነው ብሎ ማሰብ ወሳኝ ነገር ነው። የምንፈልገው ምንድን ነው ብለን best የሆነበትን ነገርና ፍላጎታችን መምረጥ ነው አንደኛው። ንግድ በጣም የሚወድ ሰው በንግድ ስኬታማ ይሆናል። ነገር ግን ንግድን ሳይወድ ንግድ ያዋጣል ስለተባለ ብቻ ወይም ሌላ ስራ ስላጣ ብቻ እየገባበት ሰው ደግሞ ስኬታማ አይሆንም። ነገር ግን ሰው ይሄን አድርግ ስላለው፣ ለምሳሌ በንግድ የተሳካለት ሰው መነገድ ነው የሚያዋጣ፣ ንግድ ጀምሩ ይላል አይደለ? ስለዚህ በዛ ጉዳይ ላይ ይሄንን ለንግድ የማይሆን ሰው አለ፣ ለማስተማር የማይሆን ሰው አለ፣ የሚሆን ሰው አለ ማለት ነው። ስለዚህ መጀመሪያ እኛ የምንፈልገውን ነገር መለየትና ለዛ ነገር ዋጋ መክፈል ወሳኝ ነው። ካልሆነ ግን አንድ ሰው ዝም ብሎ በግባው ግባው ቢገባ ውጤታማ አይሆንም ማለት ነው። ንግድ ስላዋጣ ወይም ሌላ ስላዋጣ፣ social media ጥሩ ነው ስለተባለ creative ያልሆነ ሰው፣ ለ social media የማይሆን ሰው social media ቢጀምር ስኬታማ አይሆንም። ወይም ትንሽ ችግርም ሲያጋጥመው ወደኋላ ይላል ማለት ነው። ምክንያቱም ሳይፈልግ ተገዶ ነው የሚሰራው። በቃ ምንም እየተዝናና እየወደደው አይደለም የሚሰራው። ስለዚህ እኛ የምንፈልገውን አውቀን የምንፈልገው ላይ dedicate መሆን ነው ውጤታማ የሚያደርገን ማለት ነው። ስኬታማ የሆኑ ሰዎችም ለዛ ነው። ስራ እወዳለሁ፣ ለስራ ብዙ ጊዜ ወስጄ እሰራለሁ ምናምን የሚሉ ሰዎች ስለሚወዱት ነው። ማድረግ ስላለባቸው አይደለም። ማድረግ ስላለባችሁ እንደዛ ብታደርጉ ስኬታማ አይሆንም። የምትወዱት ነገር ከሆነ ግን አንድ ሰው ንግድ ላይ በጣም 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 passionate ከሆነው ቁጭ ብሎም ይነግዳል። ቤቱም ሆኖ ስለ ንግዱ ያስባል። ቤቱም ሆኖ የሚሰራው ስራ ይኖራል። ቁጭም ብሎ ስለ ንግዱ ያነባል፣ ያስባል፣ ጥናት ያደርጋል። ምክንያቱም ከውስጡ ያለ ነገር ንግድ ነው። በቃ የሚያዋጣ ነገር፣ ጥሩ ነገር፣ የምወደው ነገር ብሎ passion ያደረገው ነገር እሱ ነው። ነገር ግን አንዳንዴ ስራ ስናጣ ቁጭ ስንል ምናምን ሰው አድርጉት ያለንን ልንጀምር እንገደዳለን። ያው ብዙ ጊዜ ደግሞ የኢኮኖሚ dependent ስንሆን፣ በቤተሰቦቻችን በምናምን እየተረዳን ከሆነ የምንንቀሳቀሰው፣ ያለን አማራጭ እነሱ የሚሉን እነሱ የሚመርጡልን መስራት ይሆናል። ያ ግን ደግሞ ውጤታማ ሳንሆን ስንቀር ሌላ crisis ይፈጥራል ማለት ነው። ማለት ይሄንን ሞክሮ አልሆንለት አለ፣ ይሄንም ይዞ አላሳካለች አላሳካለ ስንባል ያለመቻል ስሜት፣ አይችልም የሚባል ስሜት ይፈጥርብናል። ስለዚህ ሰዎች በሰጡን ስራ ወይም ሰዎች በመረጡልን ስራ ሳንችል ስንቀር አይችሉም እንባላለን። ያ ተደጋጋሚ አይችሉም የሚባል ሁኔታ ደግሞ እውነትም አንችልም እንዲህ የሚል አስተሳሰብ ውስጥ ሊከተን ይችላል እና ያ ደግሞ እኛን አለመቻላችን በጸጋ እንድንቀበልና ደካሞች ሆነን እንድንቀር ሊያደርግን ይችላል ማለት ነው። ስለዚህ የራሳችን የምንወደው ነገር ላይ ለይተን እዛ ላይ ዋጋ መክፈል፣ እዛ ላይ መቸገር፣ እዛ ላይ መራብ መጠማት፣ የምንፈልገውን እስከምናገኝ ድረስ እዛ ላይ ገገማ መሆን ያስፈልጋል ማለት ነው። በቃ አንድ ሰው በ social media ነው ታዋቂ መሆን የምፈልገው ካለ፣ በንግድ ነው ትልቅ ነጋዴ ነው መሆን የምፈልገው ካለ፣ የታወቀ ዶክተር ነው መሆን የምፈልገው ካለ፣ አንቱ የተባለ ኢንጂነር መሆን እፈልጋለሁ ካለ፣ ያ የሚጠይቀውን ዋጋ ሁሉ ከፍሎ ስለዛ ስራው ስለሚወደው ስለሚፈልገው ስራ ዋጋ ከፍሎ ራሱን ሰጥቶ ማግኘት ይችላል ማለት ነው። ዋጋ ሳይከፈል ደግሞ፣ ራስ ሳይሰጥ ደግሞ ስኬት አይመጣም። ይሄንን ማወቅና ቆራጥ መሆን ደግሞ አንዱ ነገር ነው። ቆራጥ ሳይኮን ቢሆን ይሁን ተብሎ የተሰራ ነገር የለም። ቆራጥ ያልሆነ ሰው የሰራው ነገር የለም። በዚህ ዓለም ላይ ቆራጦች፣ የውሳኔ ሰዎች፣ ለሚወዱት ለሚፈልጉት ነገር ራሳቸውን አሳልፈው እስከ መስጠት ድረስ የደረሱ ሰዎች ናቸው ስኬታማ የሚሆኑት ማለት ነው። ትልልቅ የፖለቲካ መሪዎች፣ ትልልቅ የሀገር መሪዎች፣ የትልልቅ ሀገር ፕሬዝዳንቶች ብዙ የደከሙበት ለዛ ለህልማቸው ምናልባትም ሞትንም ፊት ለፊት እስከ መጋፈጥ ድረስ ደርሰው ነው እዛ ህልማቸው ላይ የደረሱት። ይሄ ካልሆነ ማሸነፍ አይቻልም። ማሸነፍ እስከ መጨረሻው መታገል፣ ሙሉ ጊዜን መታገል ይጠይቃል። ተስፋ አለመቁረጥ ይጠይቃል ለሚወዱት ነገር። ኔልሰን ማንዴላ ያን ያህል 27 ዓመት ታግሎ ታስሮ የሚፈልገውን አሳካ አይደለ? ምናልባትም በዓለም ላይ የሚፈልጉትን አሳክተው አለፉ ከሚባሉ ሰዎች ውስጥ በግንባር ቀደምትነት ይጠቀሳል። ነገር ግን ቶሎ ተስፋ ቆርጦ ሰው ሁን እንዳለው ቢሆን ኖሮ አንድ ተራ መናኛ ነጋዴ፣ አንድ ተራ መናኛ የህግ ባለሙያ ሆኖ ሊቀር ይችል ነበረ። ነገር ግን እስከ መጨረሻው ህልሙን ተከተለ፣ አሸነፈ። እስከ መጨረሻው የምትፈልጉት ነገር ላይ መቸገር፣ መንገላታት፣ ጊዜም ማጥፋት፣ መድከም የስኬት ዋነኛው ቁልፍ ነው። በማትፈልጉት በማትወዱት ነገር ላይ አትድከሙ። ብትደክሙ ውጤታማ አትሆኑምና ለዛ ነው። ሌላው በአጭር ጊዜ ውስጥ ሳይደከም የሚገኝ፣ ሳይደከም የሚሳካ ነገር የለም። ተሳክቶላቸው የምናያቸው ነገሮች ሰዎች በአጭር ጊዜ የተሳካላቸው ይመስለናል አይደለ? በአጭር ጊዜ ጀምረው የተሳካላቸው ይመስለናል። ነገር ግን እዛ ቦታ ላይ ለመድረስ፣ ያንን ስራ የተሳካላቸውን ነገር ለመማር፣ ያንን ለማሳካት በጣም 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 እድሜያቸውን ሙሉ ደክመዋል። ሲያወሩ ቀለል አድርገው ስለሚያወሩ በአጭር ጊዜ የተሳካላቸው ስለሚመስል ነው እንጂ እድሜ ልካቸውን ደክመዋል። ዛሬ የምናያቸው በ social media የምናያቸው ትልልቅ የ social media ሰዎች፣ ብዙ ተከታይ ያላቸው አርቲስቶች እንዲሁ ዝም ብሎ በአንድ ቀን የመጣ አይደለም። እድሜያቸውን ሙሉ ደክመውበታል። ከብዙ ሰው ጋር ከቤተሰብ ጋር ተጣልተውበታል። ብዙ ተተችተውበታል። ብዙ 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 ነገር ሆነውበታል። ተርበዋል፣ ተጠምተውበታል። ከቦታ ቦታ ተፈናቅለው ተሰደውበታል። የመኖሪያ ቀያቸውን ትተው ህልማቸውን ለማሳካት ጎዳና ሳይቀር ያደሩ አሉ። ስለዚህ እስከ መጨረሻው ሳይታገሉ አልተሳካልኝም፣ ይሄ አይሆንም ማለት፣ በተለይ ሌሎች በሰጡን መንገድ እየሄድን ስኬትን ማሰብ ከንቱ የሆነ ነገር ነው ማለት ነው። ጉምን እንደ መዝገን ነው ማለት ነው። አይሆንም። ህልማችን ለይተን ግን ለዛ ህልም ዋጋ እስከከፈልን ድረስ ዋጋ ለከፈልክበት ነገር ሁሉ ምላሹን ታገኛለህ አይደለ? ለአምጪው እንዲከፈል ህግ ያስገድዳል አይደል የሚለው የኢትዮጵያ ብር ላይ ያለው ጽሁፍ ትክክል እኮ ነው።
ዋጋ ከከፈልክ ሌላ reward ላንተ የግድ ይኖርሃል። ለከፈልክበት ነገር ዓለም መልሳ ትከፍላለች። ዋጋ ሳትከፍል ግን ምንም አይመጣም። ያገኘህ እንኳ ቢመስልህ እጅ ላይ ያለ አይደለም፣ በሌላ ሰው እጅ ያለ ነገር ሊሆን ይችላል። ሌላ ሰዎች አንተን ተጠቅመው አንተን ማሳያ ሊያደርጉህ ይችላሉ ማለት ነው። አንተን ማሳያ እንደ ሞዴል አሻንጉሊት ሊጠቀሙ ካልቻሉ በስተቀር ለጊዜያዊነት ሊኖርህ የሚችል ነገር አይኖርም ማለት ነው። ራስህ ዋጋ ላልከፈልክበት ነገር የራስህ የሆነ ነገር አይኖርህም ማለት ነው። ስለዚህ በአጭሩ ለማጠቃለል የማይሳካልን አንደኛ በህልማችን ላይ ስለማንደክም ነው። ሌሎች የተሳካላቸው ነገሮች ላይ ሰዎች ላይ በሌሎች ስኬት በቀላሉ የተገኘ ስለሚመስለን በአቋራጭ ለማግኘት ስንሞክር አይሆንም፣ እንደዛ አይሆንም። የእኛን ህልም ለይተን መለየት፣ ለዛ ህልማችን ደግሞ ገገማ መሆን፣ መገገም፣ እስከ መጨረሻው መታገል እንጂ ሰው ስራ የለውም ስለሚለን ስራ አለው ለመባል ሮጠን የሆነ ነገር መጀመር፣ እንደ ሰው ወጥቼ ለመግባት ብቻ በሚል ሂደን ወዲህ ወዲያ ማለት ባካኝ ሆኖ ከመቅረት ውጭ ምንም የረባ ፍሬ በህይወታችን ሳናፈራ ልናልፍ እንችላለን ማለት ነው። ነገር ግን ለህልማችን ማጥናት ያለብንን፣ መማር ያለብንን፣ ለምንሰራው ስራ ጊዜም ካስፈለገን ጊዜ መውሰድ፣ ስራ የለውም ብትባሉም ለጊዜው ህልማችሁን ስለሆነም ሌላውን አለመስማት፣ ወደ ህልማችሁ ብቻ ማየት፣ ከህልማችሁ ጋር የተገናኘ ነገር ብቻ መስማት፣ ከህልማችሁ ጋር ያለን መረጃ ብቻ ማሳደድ፣ ስለ ህልማችሁ ሁሌም ሁሌም በህልማችሁ መንገድ ብቻ መሄድ፣ መጨረሻ ላይ ህልማችሁን ታገኙታላችሁ። የተደከመበት ነገር ሁሉ ይሳካል። በቀጣይ ሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።